በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስፈሪው የኢትዮጵያ ቀን ወይም ትንቢተ ኢትዮጵያ። ራሽያ በምስራቅ ጀርመንና ጣሊያን፣ በሰሜን የአረብ ጦር ሙሉ ወደ ኢትዮጵያ ይገባል፣ ምድሯን ባዶ ያደርጋል። ቅዱሱ መጽሐፍ ደግሞ ይህን ይላል፣ እናንተ ኢትዮጵያውያን ደግሞ በሰይፍ ትገደላላችሁ፣ እርሱም በሰሜን ላይ እጁን ይዘረጋል። ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 12። ምን ያክሎቻችን እንዳስተዋልን ባላውቅም በ2017 ላይ አርቲ ኒውስ አፍሪካውያን የውጭ ጦር ሰራዊት ወደ አህጉራቸው ያስገቡ ጊዜ ትልቅ ተሸናፊዎች ይሆናሉ ብሎ የዘገበው በወቅቱ ቀልቤን ያዘዘውን ዘገባ አሁን ላስታውሳችሁ ግድ አለኝ። ይህ ለሚገባው ትልቅ የማንቂያ ደውል ነው። የሚያስፈራው መስዋዕትነት ቢጠየቅም በትንቢቱ ላይ ስለ ወያኔ የአስመራ ጦርነት ሲጀመር ወያኔ ይሞታል ተብሎ የተጻፈለት በእርግጠኝነት በኢትዮጵያ ጦር መደምሰሱ የማይቀረው ዛሬ ላይ ያለው የህወሓት ሰራዊት ሳይሆን ሊፈጸመው እየተቃረበ ያለው ትንቢት ላይ የተጻፈው ጥምር የውጭ ጦር በሰላም ማስከበር ስም ወደፊት መግባትና በቅርብ የሚሆነው የኢትዮጵያ ትንሣኤ ቅድመ መከራ ነው። በብልጽግና ወንጌል የሰከሩ በየቸርቹ የፈሉ 2013 የሰላም ጊዜ ነው እያሉ እግዚአብሔር ያላላቸውን በስሙ እየዋሹ ከአባታቸው ከዲያብሎስ የሆነ ሆነብሽ ሆነልን እያሉ ዛሬም ድረስ የሚያስተውለውን መንጋ አሜን እያስባሉ የሚነዱ የሐሰት ትንቢት ሲነዙ የነበሩ የመንደር ውርጋጦች አንድም ትንቢታቸው በስህተት ሲፈጸም አላየንም። ይልቁንም ይሄኛው ቃል በቃል እያየነው ነው። ቅዱሱ መጽሐፉም ትንቢቱን አትናቁ ሁሉን ፈትኑ እንዳለ ማሰብ ግድ ይለናል። በክርስቶስ ያላመነውም ቀያፋ የተናገረውም ትንቢት መፈጸሙን አንዘንጋው። ቀጣዩ ምጥ በቅርቡ ወደፊት ወያኔ በአካባቢያዊ ፍኖቱ ዘርቶት የሄደው የጎጠኝነት መርዝ፣ የብሔር ፖለቲካ ለሁሉም ጊዜ ያለውና በጊዜው ሲገነፍል እናያለን። ለማናችንም የማይጠቅመው አሁን ላይ ቆሞ ለመራመድ ድክ ድክ እያለ የታዘብነው የእርስ በርስ በዘር የመባላታችን ነገር ለይቶለት የጀመረ አለት የሚሆነው ሀገራዊ መዳከምና ለውጭ ጥንት ጠላታችን ለነጮቹ፣ ለአረቦቹ፣ ለግብፅ ይሁን ወለድርቡሽ ወይ ለአሸባሪው አልሸባብ አይሲስ ይሁን ለሌላ የሚያደርገው በር መክፈት ነው። ልክ በትንቢቱ ላይ እንደተጻፈው ሁሉ ሰበብ በእርግጠኝነት አሸባሪነት ለመደምሰስ ሰላም ለማስከበር በሚል ሰበብ ኢትዮጵያ ውስጥ እነ ራሽያ እና አረብ ኤምሬት፣ ጀርመንና ጣሊያን እንዲገቡ ሀያላት ሀገራት እስካሁን በሶሪያ፣ የመን፣ አፍጋኒስታን፣ ሊቢያ፣ ሌሎችም ሀገር ላይ ሲያፈርሱ ምድራዊ ገሃነም ሲፈጥሩ እንዳየነው የራሳቸውን ሀገር ላለመጉዳት በሰው ሀገር እየገቡ የጡንቻቸውን ልክ የሚያሳዩበት መንገድ ይከፈታል። ለዚህም አርቲ ኒውስ የነጮቹን ዓላማ የአፍሪካውያኑ ፋንታ ነው። የትንቢት እውነተኛነትን የምትጠራጠሩ እስኪ ራሽያ እስከ ዛሬ ያላደረገችውን ከቅርብ ጊዜ ወዲህ አሁን ላይ የጦር ሰፈሯን ለማቋቋም ከሱዳን ጋር በቅርቡ የተስማማችውን ለምን ይመስላችኋል? ይህ ትንቢት መፈጸሚያው ባይደርስ ነው። አሜሪካ፣ ቻይና፣ ዱባይ፣ አረብ ኤምሬትስ በምጽዋ በጅቡቲና በበርበራ ሶማሌ ወደብ ዙሪያ ከ3 በላይ የጦር ሰፈር እየገነቡ የከበቡን ለምን ይመስላችኋል? በኢትዮጵያ ውስጥ አይተነው በማናቀው ሁኔታ ተከባብሮና ተዋዶ ሲኖር የነበረ ወንድማማች ሕዝብ ተጨካክኖ በማይካድራ፣ በጉሊሶ፣ በመተከል ወዘተ ሲቀዳደር የባዕዳኖቹ በተለይም የግብፅ ስውር እጅ እገዛ በአንድም ሆነ በሌላ መልኩ የሌለበት ይመስላችኋልን? ይህ ደግሞ በትንቢቱ እንደተጻፈው ኢትዮጵያን ከሶሪያ ያልተናነሰ ቀውስ ውስጥ ከቶ ይገድላታል። ብዙ ልጆቿም ጥለዋት ይሰደዳሉ፣ ብዙ ደም ይፈሳል። ይህ ሁሉ ግን የሚሆነው ዛሬ ላይ ያለው መንግስት የፈጠረው ችግር ስለሆነ አይደለም። ዛሬ ላይ ባለው መንግስት ቆይታ ሊሆንም ላይሆንም ይችላል። ብቻ ወደፊትም ማንም ይችን ሀገር ቢመራ ሊሆን ያለው ከመሆን ስለማይቀር ነው። ምክንያቱም በክርስትና እምነት በፍካሬ ኢየሱስ ከአምላኳ ጉያ ርቃ የማታውቀው ኢትዮጵያ ዛሬ ስለፋነነች፣ ለዚህም የእግዚአብሔር የቁጣው ሰዓት ስለደረሰ በክፋት፣ በጭካኔ፣ በመከዳዳት፣ በገንዘብ ወዳድነት፣ በአስማት፣ በሌዝቢያነትና በጌይነት የተዘፈቀ፣ በሁሉ ቅጣቱ ከፈሪሃ እግዚአብሔር የተለየና ከፈጣሪ መንገድ ያፈነገጠ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው ሁለተኛ መልእክት ላይ ሦስተኛው ምዕራፍ ላይ የተዘረዘረውን የኃጢአት አይነት ሙሉ ለሙሉ እያሟላ የሄደውና የከፋው የእኛ ዘመን ትውልድ ላይ ቅጣቱ ሊሆንበት ይህ ትንቢት ሊፈጸም ግድ ስለሆነ ነው።
አቤት የዚያን ጊዜ።
ምናልባትም በምሕረቱ ቢያስበን ሁላችን ራሳችንን ልንመረምርና ከፈጣሪ ልንታረቅ ግድ ይለናል። ለቁጣ የታዘዙት ባዕዳን ከላይ በጦራቸው እየደቆሱ ከታች ሀብቷን በሰበቡ እየቦጠቦጡ ለጡቷ እንደ መዥገር እየሆኑ ልጆቿን በጦርነትና በስደት ሊጨርሱ ከፈጣሪም የተሰጣቸው ጊዜ ያልቅና ኢትዮጵያ ተመልሳ የምታገግም ከዚያም በኋላ እንደምትባረክም እንዲሁ በሌላ ቦታ ተጽፎላታል። ኢትዮጵያ ሞታ የምትነሳበት ጊዜ እየመጣ ያለው ጊዜ ከባድ ይሆናል። ሀያላት ሀገራት ሶሪያ ግራና ቀኝ አቅማቸውን ሲፈታተሹ ዱቄት አድርገዋት እንደሄዱ ኢትዮጵያንም ቀጣዩዋ ሶሪያ ከማድረግ ወደ ኋላ አይሉም። ይህን ክፉ ጊዜ የሚያሳጥረውም ይተርፍ ያለውም የሚያተርፈው የእግዚአብሔር ምሕረትና ጸሎታችን ብቻ ነው። ይህን እውነታ መዋጥ የማንፈልግ ካለን መጪውን ሁላችን አብረን የምናየው በመሆኑ አያሳስብም። ኢትዮጵያ ግን እጆቿን ወደ እግዚአብሔር የምትዘረጋበት ቀን እጅግ ቀርቧል። ወደፊት ምን እየተካሄደ እንዳለ እንኳን እንደዚህ ሀሳብ የምንለዋወጥበት እድል የማይኖርበት ጊዜ ይመጣል። ዛሬ ግራ የተጋባው ሀሳብ በመጪው ጊዜ ትዝታ ይሆናል። የብሔርና የሃይማኖት ጦርነት የተነሳ ጊዜ ያኔ ሁሉ እንዳልነበር ይሆናል። ከዚህ የሚያድንና አንድ መፍትሄን አሁንም ዛሬ ላይ ሆነን ተግተን የምንናገረው ጸሎትና የእግዚአብሔር ምሕረት እንጂ የታጠቅነው የጦር መሳሪያ አይደለም። አባ ዘወንጌል ስለ አንበጣውም ሆነ ስለ ጦርነቱ ተናግረው ያለፉት ከዚሁ ትንቢት ጋር የሚጋራውን ብዙ ነጥቦች አስተውሉ። እንግዲህ የቅርብ ሩቁን ነገን እያሰብክና እያሰብሽ ጭንቀት ውስጥ ገብተህ ወይም ገብተሽ መኖር እንድታቆሚ አይደለም። ይልቁንም ጊዜው እየጠበበ እየጠበበ እንደሄደ አስተውለን ቦታው ላይ ሲደርስ የተዘጋጀ ልብ እንዲኖረን፣ ጊዜው እንደ ወጥመድ ድንገተኛ እንዳይሆንብን መጪውን እውቀት ሕጸጻችንን እያረምን ራሳችንን እያስተካከልን በጸሎት ከመጻኢው መከራ አትርፎ ለትንሣኤዋ ዘመን እንዲያበቃን እየተማጸንን ኑሯችንን እንድንቀጥል ነው። ምክንያቱም የእኛ ዓይን መጨፈን የሚሆነውን ከመሄድ አያስቆመውም፣ ጆሮአችንን መድፈን የሚነገረውም ከመነገር አይከለክለውምና። ይልቁንም አውቀነው መጸለያችን ነገሩን እንደነነው ያደርግልናል፣ ሊያስቀርልንም ይችላል። እግዚአብሔር የኢትዮጵያን መከራ ያሳጠረልን፣ ከመጻኢ ጥፋት የሚያድነን መድኃኔ ዓለም ኢየሱስ ክርስቶስ ከዘላለም እስከ ዘላለም ያው ነው። መንገድም እውነትም ሕይወት መድኃኒትም እርሱ ነው። ወደ እርሱ እንመለስ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ሲመጣ አቤት የዚያን ጊዜ ክርስቶስ ሲመጣ ትንሹ ትልቁም ትንሹ ትልቁም ትንሹም ትልቁም መድረሻውን ሲያጣ።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ እንደሚል።